ሰላም፣ እንዴት ናችሁ? እንኳን ወደ artificial intelligence የ programming ዓለም በደህና መጣችሁ። በዛሬው ቪዲዮ የምንመለከተው ለጀማሪዎች በሚስማማ መንገድ variable ኦችንና የ data አይነቶችን በ Python የ programming language ውስጥ እንመለከታለን። በዚህ ቪዲዮ መጨረሻ variable ኦች ምን እንደሆኑና እንዴት አገልግሎት ላይ እንደምናውላቸው እንዲሁም በ Python ውስጥ አዘውትረን ስለምንጠቀማቸው አራት የ data አይነቶች ማለትም string፣ integer፣ float እና boolean በዝርዝር እንመለከታለን። ለ coding አዲስ ከሆናችሁ ወይም ጀማሪ ከሆናችሁ ይህ ቪዲዮ ለእናንተ ነው። ቪዲዮውን ከመጀመራችን በፊት እየተከታተላችሁን ካላችሁ ተመልካቾች ውስጥ 85% የምትሆኑት subscribe ስላላደረጋችሁ subscribe በማድረግ ቤተሰባችንን ተቀላቀሉ። Variable ኦች ምንድን ናቸው? Variable ኦች በብዙ የ programming language ውስጥ መሠረታዊ ጽንሰ ሐሳቦች ናቸው። ልክ አንድ ስም የተጻፈበትና የምትፈልጉበትን ዕቃ እንደምታስቀምጡበት ሳጥን ቁጠሩት። በ programming እነዚህ ሳጥኖች በኮምፒውተራችሁ ውስጥ እንደ ቁጥር፣ ጽሑፍ ወይም true false value ን ልታስቀምጡበት የምትችሉበት ይሆናል ማለት ነው። ታዲያ variable ኦች ለምን አስፈለጉ ካላችሁ ሦስት መሠረታዊ ጥቅም አላቸው። የመጀመሪያው data store ለማድረግ ይጠቅሙናል። ይህም ኮድ በምትጽፉበት ወቅት ይጠቅማሉ። ሁለተኛው በቀጥታ መጻፍ ሳይጠበቅባችሁ አንድን value ደጋግማችሁ እንድትጠቀሙ ይረዳሉ። ሦስተኛው ፕሮግራማችሁ run በሚያደርግበት ወቅትም data ችሁን update እንድታደርጉ ያስችላሉ። በ Python variable ኦችን መፍጠር በጣም ቀላል ነው። የምትፈልጉትን ስም መርጣችሁ የእኩል ይሆናል ምልክትን መጠቀም ብቻ ነው የሚጠይቀው። ስም ስትመርጡ የተወሰኑ መጠበቅ ያለባችሁ ነገሮች አሉ። የመጀመሪያው ስማችሁ መጀመር የሚችለው በ letter ወይም underscore ነው። ከዛ ውጭ በቁጥርም ሆነ በሌላ ምልክቶች መጀመር አይቻልም። ሌላው ደግሞ የምትመርጡት ስም በውስጡ ከ letter፣ ቁጥር ወይም underscore ውጭ ሌላ ነገር መያዝ አይችልም። በተጨማሪም በ Python reserve የተደረጉ ቃላቶችን መጠቀም አይቻልም። ይልቁንም ገላጭ የሆኑ ስሞችን ብትጠቀሙ ይመረጣል። በመጨረሻም variable ኦች case sensitive ናቸው። ማለትም በ small እና capital letter በዚህ መንገድ የምትጽፏቸው ሁለት variable ኦች የተለያዩ ናቸው። በምሳሌ እንመልከተው። አንድ አበበ የሚባል ስምን በ variable መወከል ብትፈልጉ የ variable ኡን ስም ከመረጣችሁ በኋላ እኔ name የሚል መረጡ። በዚህ መንገድ አበበ እንደሆነ assign ታደርጋላችሁ ማለት ነው። ይህን code print አድርገን እንመልከተው። የ Jupyter Notebook ኣችሁ ላይ በዚህ መንገድ ከጻፋችሁት በኋላ execute አድርጉ። አበበ የሚል በዚህ መንገድ ያመጣላችኋል። ይህም ማለት በ Python ኮዳችሁ ውስጥ name የሚለውን በጠራችሁት ቁጥር የሚያውቀው አበበ እንደሆነ ነው። አንድ ሌላ ምሳሌ እንጨምር። የአበበ የሂሳብ ውጤት 91% ነው ብንልና የሂሳብ ውጤቱን mathScore በሚል variable ብንጠራው፣ ይህን code notebook ኣችሁ ላይ execute በማድረግ ይህን ማግኘት ይቻላል ማለት ነው። በኮዳችሁ ውስጥ mathScore ኡን በጠራችሁ ቁጥር የምታገኙት 91 ነው። እስካልቀየራችሁት ድረስ። Variable ኦች ከስማቸው መመልከት እንደምንችለው ተለዋዋጭ መሆን ስለሚችሉ አንዴ የተጠቀምነውን variable በቀጣይ ሌላ value reassign ልናደርግለት እንችላለን። ለምሳሌ ቅድም name ለሚል variable አበበን assign አድርገን ነበር። ነገር ግን ቀጥለን ሰላምን reassign ብናደርግለት name የሚወክለው ሰላምን ይሆናል ማለት ነው። Notebook ኣችን ላይ ብንመለከተው ሌላ ጠቃሚ የሆነ የ reassignment መንገድ ልጨምርላችሁ። mathScore የመጀመሪያ value የነበረው 91 ነው። ነገር ግን በዚህ መንገድ ከራሱ ላይ አራት ጨምረን reassign ብናደርገው የሚሰጠን ውጤት ይህ ይሆናል። በተመሳሳይ በዚህ መንገድም ሊጻፍ ይችላል። የዚህ reassignment tactic በቀጣይ በ programming ውስጥ ደጋግመን የምንጠቀመው ጠቃሚ መንገድ ነው። Python የተለያዩ variable ኦችን በአንድ ጊዜ assign እንድናደርግ እድሉን ይሰጠናል። ይህም የተለያየ መስመር ላይ የምናጠፋውን ጊዜ የመቆጠብና ጥርት ያለ ኮድ እንድንጽፍ ይጠቅመናል።
ለምሳሌ ቅድም የተጠቀምንባቸውን variable ኦች ብንወስድ እንደዚህ በተለያየ መስመር ከምንጽፋቸው በዚህ መልኩ assign ልናደርጋቸው እንችላለን። Print አድርጋችሁ ተመልከቱት። ይህ እንደመጣላችሁ ተስፋ አድርጋለሁ። Python የሚጠቀመው dynamic typing ነው። ትርጉም የ data ችሁን አይነት መንገር አይጠበቅባችሁም ማለት ነው። እራሱ Python value ን በማየት የ data የአይነቱን ይለያል። ይህም በፍጥነት ኮድ እንድናደርግ ይረዳናል። ከአንድ የ data አይነት ወደ ሌላ በምትቀይሩበት ወቅት ሳይቀር ራሱ Python handle ያደርገዋል። ነገር ግን ኮድ በምታደርጉበት ወቅት ለስህተት እንዳትዳረጉ ስለ data አይነቶች ማወቅ አስፈላጊ ነው። የ data አይነቶች። በ programming አዘውትረን የምናገኛቸው አራት የ data አይነቶች አሉ። ከእነዚህም ውስጥ የመጀመሪያው የ data አይነት string ነው። String ወይም str ተብለው የምንጽፋቸውን የ data አይነቶች ስሞችን ለመግለጽ በጽሑፍ ወይም በአረፍተ ነገር የሚጻፉ የ data አይነቶችን ሲሆን በ single ወይም double quotation ውስጥ ሊጻፉ ይችላል። ለምሳሌ የዚህን variable የ data አይነት ለመለየት type የሚለውን function በመጠቀም በዚህ መንገድ check ማድረግ ትችላላችሁ። ይህ ከመጣላችሁ የ string class እንደሆነ ማየት እንችላለን። String variable ኦችን plus sign ን በመጠቀም መቀጣጠል እንችላለን። Concatenation ይባላል። ለምሳሌ የመጀመሪያ ስም ሰላም ቢሆንና የአባት ስም አበበ ቢሆን ሙሉ ስሙን በዚህ መንገድ concatenate ማድረግ እንችላለን። ይህንም execute በማድረግ ውጤቱን መመልከት ትችላላችሁ። ሁለተኛው የ data አይነት integer ነው። Integer ወይም በተለምዶ int የምንለው የ data አይነት fraction የሌለባቸው ሙሉ ቁጥሮች ወይም whole numbers የምንላቸውን የ data አይነቶች ነው። ለምሳሌ 5፣ -10 ወይም 0። የዚህን variable የ data አይነት ለመለየት type የሚለውን በመጠቀም በዚህ መንገድ check ማድረግ ትችላላችሁ። ይህ ከመጣላችሁ የ integer class እንደሆነ ማየት እንችላለን። Integer ኦች ለ counting በጣም ይጠቅሙናል። በተጨማሪም በ integer ኦች መካከል ስሌትን መስራት እንችላለን። ለምሳሌ x 2 ነው ብንልና y 3 ነው ብንል z የሁለቱን ድምሮች የሚይዝ variable አድርገን assign ብናደርገው አምስትን ይሰጠናል። ሶስተኛው የ data አይነት float የምንለው ነው። Float የምንላቸው ነጥብ ያላቸውን የቁጥር አይነቶች ነው። ለምሳሌ 3.14፣ -0.5 ወይም 99.99። Float ብዙ ጊዜ ልኬታዎችን በ precision ለመጻፍ ስንፈልግ እንጠቀማቸዋለን። በተመሳሳይም ስሌቶችን በመካከላቸው ማከናወን እንችላለን። ለምሳሌ የዚህን variable የ data type check ብታደርጉ float እንደሆነ ይነግረናል። Float data type ውስብስብ በሆኑ ሂሳባዊ ስሌቶች ውስጥ በማጠጋጋት የሚፈጠር በጣም ውስን የሆነ error ቢኖራቸውም ለአብዛኛው ሥራዎቻችን ከበቂ በላይ ናቸው። በአራተኛ ደረጃ የምናገኘው የ data አይነት boolean የምንለው ሲሆን በዚህ የ data አይነት ውስጥ ሁለት value ዎች አሉ። እነሱም true ወይም false ናቸው። አብዛኛውን ጊዜ በ decision ወይም condition ወቅት ላይ የምንጠቀማቸው ናቸው። ለምሳሌ እናንተ ይህን channel subscribe አድርጋችኋል ብንልና is subscribed የሚል variable create ብናደርግ true የሚል value እንሰጠዋለን ማለት ነው። ነገር ግን boolean value ዎችን በቀጥታ assign ማድረግ ብቻ ሳይሆን ውጤቱን መሰረት አድርገንም assign ልናደርግ እንችላለን። ለምሳሌ age variable ኣችን 20ን ቢይዝና is adult የሚል variable ቢኖራችሁና በዚህ መንገድ የማወዳደር ሥራ ብትሰሩ ውጤቱ true ይሆናል ማለት ነው። በዚህም መሰረት ውጤቱንና የ data type ን print ብታደርጉት የምታገኙት ይህን ነው። የ boolean የ data አይነቶችን በቀጣይ በምናያቸው conditional programming ውስጥ በስፋት የምንጠቀምባቸው ይሆናል። አንዳንዴ የ data አይነቶችን መቀያየር ሊያስፈልገን ይችላል። ይህን ለማድረግ Python የራሱ የሆነ እንደነዚህ አይነት built in function ኖች አሉ። ለምሳሌ የ age variable ን የ data type በዚህ መንገድ check ብታደርጉ የምታገኙት integer እንደሆነ ነው። ነገር ግን የ string function ን ተጠቅመን በዚህ መንገድ ብንቀይረውና የ data አይነቱን check ብናደርግ ወደ string እንደተቀየረ መመልከት እንችላለን። በተመሳሳይ የ integer ና float function።
ነገር ግን መቀየር የማይችሉ የ data አይነቶችን ለመቀየር መሞከር error ይፈጥራል። ለምሳሌ አበበ የሚልን string ወደ integer መቀየር አንችልም። ይህንም check ብናደርግ የምናገኘው error ነው። ጀማሪዎች አብዛኛውን ጊዜ የሚሰሯቸው የተለመዱ ስህተቶች አሉ። ከእነዚህም ውስጥ invalid የሆነ የ variable አሰያየም፣ በተለያዩ የ variable አይነቶች መካከል ስሌትን ለማከናወን መሞከር፣ እንዲሁም variable assign ሳያደርጉ በኮዳቸው ውስጥ መጠቀም ነው። እነዚህ ስህተቶች error ስለሚፈጥሩ ማስወገድ ይጠበቅባችኋል። የዛሬውን ቪዲዮ ከማጠናቀቃችን በፊት አንድ challenge ልስጣችሁና ሞክሩት። አንደኛ፣ ለ name፣ age እና height ከዛም is student variable ኦች የራሳችሁን value assign አድርጉ። ሁለተኛ፣ multiple assignment ን በመጠቀም ለሁለት score ኦች 100ን assign አድርጉ። ሶስተኛ፣ የአንደኛውን score value በ150 reassign አድርጉና የ age variable ን ወደ string ቀይሩ። በመጨረሻም የሁሉንም variable ኦችና data type ኣቸውን print አድርጉ። Jupyter Notebook ላይ ሞክሩትና ኮዳችሁን comment section ኑ ላይ አጋሩን። የዛሬው ቪዲዮ ይህን ይመስላል። በቀጣይ ቪዲዮ ስለ conditional statement ኦች እንመለከታለን። በዚህ ቻናል በሰው ሰራሽ አስተውሎት ዙሪያ ተከታታይ ቪዲዮ ስለምለቅ subscribe፣ like እና share በማድረግ community ያችንን እናሳድግ። የምለቃቸው ቪዲዮዎች ቶሎ እንዲደርሳችሁ የደወል ምልክቷን መጫናችሁን አትዘንጉ። በቀጣይ ቪዲዮ እስከምንገናኝ መልካም ጊዜ።